ማርገዝ እፈልጋለሁ ግን አልቻልኩም፣ ምንድን ነው መፍትሄው የሚል ነው። መጀመሪያ ለምንድን ነው ማርገዝ ያልቻልሽው የሚለውን ከነ መፍትሄው እናወራለን ማለት ነው። የመጀመሪያው ምክንያት እድሜ ነው። እድሜ 35 ዓመት በላይ ሲሆን፣ ከ35 ዓመት በላይ ሲሆን የሴቷ እድሜ የእንቁላል ቁጥሯም ይቀንሳል፣ የእንቁላል ጥራቱም ይቀንሳል ማለት ነው። ስለዚህ በዚህ ምክንያት እርግዝና አይፈጠርም ማለት ነው። ቁጥሩ ካነሰ እንቁላልና sperm ያስፈልጋል እርግዝና እንዲፈጠር። ስለዚህ የእንቁላል ቁጥሩ ካነሰ የሚለቀቀው እንቁላል ቁጥር ያንሳል ማለት ነው። ያ ከሆነ ደግሞ እርግዝና አይፈጠርም። ጥራት ከሌለው ደግሞ እንቁላሉ sperm ቢያገኘው እርግዝና ሊፈጠር አይችልም፣ ሊያዳብረው አይችልም ማለት ነው። ጽንስ እንዳይፈጥር ያደርገዋል ማለት ነው። አንደኛው እድሜ ነው። ስለዚህ በተቻለ መጠን ለዛ ነው እድሜ ከ35 ዓመት በታች ባለው ጊዜ መውለድ የምትፈልጉትን ልጆች ቁጥር ብትፈልጉ ተመራጭ ነው። ያ ማለት ከ35 ዓመት በኋላ አይወለድም ማለት ግን አይደለም ማለት ነው፣ እንድታውቁት የምፈልገው ማለት ነው። ይሄ የወር አበባ ወቅቱን ጠብቆ እየመጣም ሊያስቸግር ይችላል። የወር አበባ guarantee አይደለም። የወር አበባ ስለመጣ እንዴት አላረገዝኩም ብላችሁ በጥያቄ መሞላት የለባችሁም ማለት ነው። አንደኛው ምክንያት ላለማርገዝሽ ይሄ ነው ማለት ነው። ስለዚህ እድሜ ከ35 ዓመት በኋላ ሆኖ 6 ወር ድረስ ሞክረሽ ካላረገዝሽ ሐኪም ጋር ሄደሽ ምርመራ ማድረግ አለብሽ። ምክንያቱም ያለ ምርመራ normal ብትሆኝም የወር አበባሽ ወቅቱን ጠብቆ ቢመጣም ላታረግዥ ትችያለሽ። ምክንያቱም ምክንያቶቹ ለማርገዝ የሚከለክሉ ምክንያቶች ምልክት አብዛኞቹ የላቸውም ማለት ነው። ስለዚህ በምርመራ የሚታወቁ ናቸው ማለት ነው። ሁለተኛው ብዙ ጊዜ ሴቶች የማያረግዙበት ምክንያት ለበቂ ጊዜ ግንኙነት አለማድረግ ነው። በሳምንት ከ3 እስከ 5 ቀን ድረስ፣ በተለይ ደግሞ fertile window ወይም የመውለጃ ጊዜው ባለው የ cycle ኡ የወር አበባው ጊዜ ውስጥ በቂ ግንኙነት ያለማድረግ እና ለበቂ ጊዜ ያለማድረግ ነው። እድሜያቸው ከ35 ዓመት በታች የሆኑ ሴቶች ቢያንስ ለአንድ ዓመት በቂ ግንኙነት እያደረጉ፣ በቂ ግንኙነት ምን ማለት ነው የሚለውም በሌላም ቪዲዮ ሰርቻለሁ፣ ማየት ትችላላችሁ። ያንን እያደረጉ ቢያንስ ለአንድ ዓመት መሞከር አለባቸው። እድሜያቸው ከ35 በላይ የሆነባቸው ሴቶች፣ ከዚህ ቀደም surgery ያላቸው፣ የወር አበባቸው የሚዛባባቸው፣ ሌላ ህመም ያላቸው ግን ለ6 ወር ሞክረው ካልተሳካላቸው ሕክምና ምርመራ መጀመር አለባቸው ማለት ነው። ይሄንን ምክንያቱም ጊዜ እድሜ matter ስለሚያደርግ እንዳያጥር፣ ጊዜው እንዳያልቅ ለማድረግ ይረዳል ማለት ነው። አሁን ደግሞ ሶስተኛው ምክንያት እነግራችኋለሁ ማለት ነው። ሶስተኛው ምክንያት ሴቶች እንዳያረግዙ የሚያደርገው anovulation የሚባለው ወይም ደግሞ እንቁላል ያለመልቀቅ ነው። እንቁላል ቢኖራትም ሴቷ እንቁላል ካልለቀቀች፣ ከ sperm ጋር ካልተገናኘ እርግዝና አይፈጠርም ማለት ነው። ስለዚህ እንቁላል ለምን አይለቀቅም እያለ፣ የማህፀኗ እንቁላል እያለው ለምን አይለቅም የሚለውን ስናይ ደግሞ በርካታ ምክንያቶች አሉት። በብዛት በብዙ ሴቶች ዘንድ ያለው polycystic ovarian syndrome የምንለው cyst፣ ውሃ የቋጠሩ፣ ብዙ ውሃ የቋጠሩ ነገሮች ovary ው ላይ ይኖራሉ። Syndrome ነው actually፣ እሱ ብቻ አይደለም፣ ሌሎች ነገሮችም አሉት አብረውት። እሱ ሲኖር፣ PCOS ወይም ደግሞ polycystic ovarian syndrome ሲኖር አንዱ እንቁላል እንዳይለቀቅ የሚያደርገው እሱ ነው ማለት ነው። ብዙ ጊዜ እንቁላል የማይለቁ ሴቶች የወር አበባቸው የተዛባ ነው። ነገር ግን የወር አበባ regular ስለሆነ፣ ወቅቱን ጠብቆ ስለመጣ guarantee ግን አይደለም እንቁላል ወቅቱን ጠብቆ እንደሚለቀቅ ማለት ነው። አንደኛው PCOS ነው ማለት ነው። ሁለተኛው ከመጠን በላይ መወፈር ነው። ከመጠን በላይ ሲወፍሩ፣ እንደዚሁ ከመጠን በላይ ሲከሱ ሴቶቹ እንደዚሁ እንቁላል ያለመለቀቅ ችግር ያመጣል። እንቁላል ካልተለቀቀ እርግዝና አይኖርም ማለት ነው። ሶስተኛው ደግሞ premature ovarian failure የምንለው አለ። አንዳንድ ሴቶች ቀድመው ያርጣሉ። በተፈጥሮ ከሌሎች ሴቶች በበለጠ ቶሎ ይጨርሳሉ ማለት ነው። እሱም ካለ እንቁላል ላይለቀቅ ይችላል። እንቁላል ቁጥሩ ሊቀንስ ይችላል። ስለዚህ አንዱ ምክንያት እሱ ነው ማለት ነው። ከዛ በተጨማሪ እንቅርት ጋር የተያያዘ ችግር ካለ፣ እንቅርቱ ከመጠን በላይ የሚያመነጭ ከመጠን በታች የሚያመነጭም ከሆነ እንደዚሁ እርግዝና እንቁላል እንዳይፈጠር፣ እንቁላል እንዳይለቀቅ sorry ሊያደርግ ይችላል ማለት ነው። ከዛ በተጨማሪ prolactin level አለ። Prolactin የተባለ ሆርሞን አለ። Hyperprolactinemia ወይም ደግሞ የ prolactin ኑ ሆርሞን መጠን በጣም ከፍ ካለም እንደዚሁ እርግዝና እንዳይፈጠር ሊያደርግ ይችላል። ይህም መታከም ያለባቸው ነገሮች ናቸው ማለት ነው። እነዚህ በሙሉ መታከም ይችላሉ ማለት ነው። እና የ prolactin level ም በጣም ከፍ ሲል እንደዚሁ ችግር ይፈጥራል ማለት ነው። ከዛ ውጪ ደግሞ ከመጠን ያለፈ ወይም ደግሞ በጣም የበዛ exercise ወይም ስፖርት ሲሰራም እንደዚሁ ሆርሞኑን አዛብቶ እንቁላል እንዳይለቀቅ ሊያደርግ ይችላል ማለት ነው።
ስለዚህ ለዛ ነው እንቁላል ለምንድን ነው ምክንያቱ እንቁላል ያልተለቀቀው ተብሎ ይታወቅና በዛ መሰረት ሕክምናው እንደየ cause ኡ ወይም ደግሞ እንደየመንስኤው ይታከማል ማለት ነው። ለዛ ምርመራ የሚያስፈልገው infertility evaluation ብዙ ጊዜ በጣም costly ወይም ውድ የሚባልና ጊዜ የሚፈጅ እንደዚሁ ለሴቷ uncomfortable የሆነ ነገር ነው። እነዚህን ለማወቅም ስለሚፈለግ ነው ማለት ነው። እነዚህ ታውቀው የታወቁት በዛ መሰረት ይታከማሉ። ሴቶች የማያረግዙባቸው አራተኛው ምክንያት የወንዱ ችግር ከሆነ ነው። Male infertility የምንለው ማለት ነው። እንደሚታወቀው 30% ያለማርገዝ ችግር ሙሉ በሙሉ የሴቷ ነው። 30% ያለማርገዝ ችግር ሙሉ በሙሉ የወንዱ ነው። 40% ደግሞ የሁለቱ ተደምሮ ነው ማለት ነው። የሴቷም የወንዱም ችግር ሲኖር ላያረግዙ ይችላሉ ማለት ነው። ስለዚህ ወንዱ ማርገዝ አለማርገዝ እንደሚችል ለማወቅ የዘር ፈሳሽ ምርመራ በማድረግ መውለድ ይችላል አይችልም የሚለውን ማወቅ ይቻላል ማለት ነው። አለበለዚያ ሌላ ምልክት የለውም ማለት ነው። በተለይ እድሜያቸው ከ40 በላይ የሆኑ ወንዶች፣ ሌላ ተጓዳኝ ሱስና ህመም ያለባቸው ወንዶች የዘር ፈሳሽ ምርመራ ማድረግ ይኖርባቸዋል ማለት ነው። ይሄ በተለይ ሴቷ ከባባድ ምርመራና ከባባድ መድኃኒት ከመውሰዷ በፊት ቢሆን ይመረጣል ማለት ነው። አምስተኛው ሴቶች የማያረግዙባቸው ምክንያት ምንድን ነው? የተዘጋ ቱቦ ካለ ነው። ቱቦ፣ የማህፀን ቱቦ እንግዲህ እንቁላል የሚያመርቱበት እንቁልጢ የምንለው ovary የምንለው እንቁላል ያመርታል። ከዛ ወጥቶ ወደ ማህፀን የሚሄድበት ቱቦ የማህፀን ቱቦ እንለዋለን። እንግዲህ እንቁላሉ ወጥቶ ወደ ማህፀን የሚሄድበት ቱቦ ከተዘጋ እንቁላልና sperm አይገናኝም፣ እርግዝና አይፈጠርም ማለት ነው። ስለዚህ እርግዝና እንዳይፈጠር የሚያደርገው አንዱ ምክንያት በብዛት እኛ ሀገር በብዛት ያለ ምክንያት ነው። ሁለቱም ቱቦዎች ዝግ ሲሆኑ ነው ማለት ነው። ስለዚህ ሁለቱም ቱቦዎች ዝግ መሆናቸውን በምልክት ላይታወቅ ይችላል። ብዙ ሴቶች ምንም ምልክት አይኖራቸውም። ነገር ግን የራሱ ምርመራ አለው፣ የራሱ ራጅ አለው። የማህፀን ራጅ HSG የሚባል፣ hysterosalpingography የሚባል ራጅ አለው። እሱም በመነሳት ቱቦዎቹ ክፍት ናቸው አይደሉም የሚለውን ማወቅ ይቻላል ማለት ነው። ሁለቱም ቱቦዎች ዝግ ከሆኑ ያለው አማራጭ ወደ IVF ወይም artificial መንገድ መጓዝ ነው ማለት ነው። ከዛ ውጪ endometriosis የሚባል አለ። በስድስተኛነት ምክንያት የተቀመጠው ሴቶች እንዳያረግዙ endometriosis የምንለው ነው። Endometriosis ማለት የማህፀን የውስጥኛው ክፍል endometrium ይባላል። ያ እዛ የማህፀን የውስጥኛው ክፍል ላይ ነው መኖር ያለበት። ከማህፀን ውጭ ሲበቅል ችግር ይፈጥራል። Endometriosis ያለባቸው 50% ሴቶች ማርገዝ ይቸገራሉ ማለት ነው። እነዚህ ሴቶች ብዙ ጊዜ ምልክት አላቸው። Period በጣም ያማቸዋል፣ ከእምብርት በታች ያማቸዋል። ብዙ ጊዜ ግን ማያማቸውም አሉ። ስለዚህ ይሄ በአልትራሳውንድ በደም ምናምን የሚታወቅ አይደለም። የራሱ diagnostic laparoscopy የሚባል አለ። በዛ ምርመራ ሊታወቅ ይችላል። እሱ ካለ ያው የራሱ ሕክምና አለው ማለት ነው። ተጨማሪ ምክንያቶችን ነው ማለት ነው። በሰባተኛ ደረጃ ምክንያት ተደርጎ የተቀመጠው medical problems ወይም ደግሞ ሰው ሴትየዋ ወይም እሱ ችግር ካለባቸው ማለት ለምሳሌ የእንቅርት ችግር ካለ፣ ያልታወቀ ስኳር በሽታ ካለ፣ እንደገና ደግሞ autoimmune disease የምንላቸው አሉ። Lupus የምንለው አለ፣ SLE፣ ከፍተኛ የሆነ ጭንቀትና ድባቴ ካለ፣ ያልታወቀ ደግሞ ያልተመረመረና ያልታወቀ ያልታከመ sexually transmitted infection ወይም ደግሞ የአባላዘር ኢንፌክሽን ካለ እና ካልታከመ እንደዚሁ ሴቷን ለማርገዝ ያስቸግራታል ማለት ነው። ስለዚህ እነዚህን መርምሮ ማከም አንዱ መፍትሄ ነው ማለት ነው፣ ሴቶቹ እንዲያረግዙ ከተፈለገ ማለት ነው። በስምንተኛ ደረጃ ደግሞ አንዳንድ መድኃኒቶች እንደዚሁ እርግዝናን ሊያቆዩ ሊያዘገዩ ይችላሉ ማለት ነው። ስለዚህ መድኃኒቶችን በራስ ማቆም አያስፈልግም። እነዚህ መድኃኒቶች ከሆኑ ግን ክትትል ከሚያደርግላችሁ ሐኪም ጋር በመነጋገር ወደ ሌላ መቀየር ያስፈልጋል ማለት ነው። ስለዚህ መድኃኒቶችም እንደዛ በስምንተኛ ደረጃ እንደ ምክንያት ሆነው ተቀምጠዋል ማለት ነው። በዘጠነኛ ደረጃ ደግሞ lifestyle ወይም ደግሞ የአኗኗር ስልታችን ነው። የአኗኗር ስልት ሲባል ለምሳሌ ሱሶች ካሉ ማሪዋና እንደዚህ ችግር እንደሚፈጥር ይታወቃል። እንደገና ማጨስ፣ ከመጠን በላይ አልኮል መጠጣት፣ እንደገና ደግሞ ኮኬን፣ አንዳንድ ሴቶች ኮኬን የሚጠቀሙ አሉ። Amphetamine የተባሉ ማነቃቂያ መድኃኒቶችን፣ ከፍተኛ ጭንቀት ደግሞ ለረጅም ጊዜ በተለያየ ምክንያት የመጣ ከፍተኛ ጭንቀት ካለ፣ እንቅልፍ ደግሞ በጣም የሚቸገሩ ሴቶች እንቅልፍ ያስፈልጋል ማለት ነው። ሆርሞን ከእንቅልፍ ጋር የተያያዘ ነው። እንቅልፍ ለረጅም ጊዜ እንቅልፍ የማይተኙ ሴቶች ላይ እርግዝና ያስቸግራል ማለት ነው። ከዚህ በተጨማሪ ደግሞ የድሮ trauma ያለባቸው፣ ተደፍረው ሊሆን ይችላል፣ አደጋ መኪና ደርሶባቸው ይችላል። በተለያየ ምክንያት psychological trauma ያላቸው ሴቶችም እንደዚሁ ይሄንን መፍታት አለባቸው ማለት ነው። ይሄ ራሱ ተመላልሶ ሀሳቡ በሚመጣበት ጊዜ እንዳያረግዙ ሊያደርጋቸው ይችላል ማለት ነው። 10ኛው ምክንያት unexplained infertility ወይም ደግሞ ምክንያቱ ያልታወቀ የመውለድ ችግር የምንለው ማለት ነው። ይሄ ከ10 እስከ 30% ሴቶች ላይ የሚገኝ ነው። ሁሉ ነገር ተመርምረው normal ይሆናል፣ የወር አበባቸው normal ነው፣ ሁሉ ነገር normal ሆኖ መውለድ ይቸገራሉ። ይሄንን ያው ሕክምናው ያልደረሰበት ነው። Unexplained infertility እንለዋለን ማለት ነው። ይሄ ምክንያቱ አይታወቅም ማለት ግን ሕክምና የለውም ማለት አይደለም። የተለያዩ የሕክምና አማራጮች አሉ። ከመድኃኒት እስከ procedure ኦች IUI፣ IVF ድረስ መታከም ይችላል ማለት ነው። ስለዚህ ምክንያቱ ባይታወቅም ሕክምና የለውም ብላችሁ ተስፋ መቁረጥ የለባችሁ ማለት ነው። ከዛ በተጨማሪ በ11ኛ ደረጃ እና የመጨረሻው ምክንያት የተቀመጠው በጊዜ ሕክምና አለመሄድ ነው። ብዙ ሴቶች ይሄን ነገር ምርመራውን ላለማድረግ ብዙ ምክንያት እንሞክር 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 እያሉ ከተቀመጠው ጊዜ በላይ ያሳልፋሉ ማለት ነው። ለምሳሌ እድሜዋ ከ35 ዓመት በላይ የሆነች ሴት 6 ወር ድረስ ካላረገዘች ከዛ በኋላ ምርመራ ጀምራ ምክንያቱ ታወቀም አልታወቀም ወደ ሕክምና መሄድ አለባት ማለት ነው። ነገር ግን በቆየች ቁጥር ሕክምና የመስራት እድሉ እየቀነሰ እየቀነሰ ይሄዳል። Artificial ዘዴውን ጨምሮ እየቀነሰ ስለሚሄድ በጊዜ መታየቱ የተሻለ ነው። ይሄኛው ማዘግየቱ ስህተት ነው ማለት ነው። ስለዚህ ብዙ ሴቶች በተለያየ ምክንያት የወር አበባዬ normal ይመጣል፣ እኔ ጤነኛ ነኝ፣ ስለዚህ ለምን መሞከር አለብን እያሉ ለረጅም ጊዜ ይወጣል ማለት ነው። በመጨረሻም ከዚህ ቪዲዮ መረዳት እንድትፈልጉ እንድትረዱ የምፈልገው ምንድን ነው? አንዲት ሴት እድሜዋ ከ35 ዓመት በላይ ከሆነ 6 ወር ድረስ በቂ ግንኙነት የሚለውን ከዚህ ቀደም define አድርጌያለሁ፣ ገልጫለሁ። በቂ ግንኙነት እያደረገች 6 ወር ድረስ ካላረገዘች ምርመራ ማድረግ ይኖርባታል። እድሜዋ ከ35 ዓመት በታች ከሆነ ግን አንድ ዓመት ድረስ ሞክራ ግንኙነት እያደረገች እርግዝና ካልተፈጠረ ምርመራ ማድረግ ይኖርባቸዋል ማለት ነው። ከዛ ውጪ ግን ከዚህ ቀደም ኦፕራሲዮን የነበራቸው፣ የወር አበባ የሚዛባባቸው ሴቶች ከዚህም ባጠረ ጊዜ ምርመራ ቢጀምሩ የተሻለ ነው ማለት ነው። ከዛ ውጪ ደግሞ prenatal vitamin፣ የተመጣጠነ ምግብ መመገብና ቫይታሚኖች ጉድለትም ካለ ስለሚያሟሉ እነሱን ለማርገዝ ሲያቅዱ አንድ ሁለት ወር ቀደም ብለው ጀምረው ቢወስዱ ደግሞ ይመከራል ማለት ነው። ለ11ዱ ምክንያቶች ማብራሪያ በቂ የሰጠው ይመስለኛል።